ትላልቅ ሰዎች የሚጋበዙበትና
የአይኔ ማረፊያ ብላ የምትጠራው
እሺ፣ የአይኔ ማረፊያ።
ልቤ አንተን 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 ያለኝ ለታ።
በአዲስ አበባ ኮልፌ ቀራኒዮ 18 በሚባል ሰፈር ውስጥ ተወልዶ ያደገው ልዑል ሲሳይ በሜሪ ጆይ የእርዳታ ማዕከል ውስጥ ህፃናት ለህፃናት የተሰኘ ውዝዋዜ፣ ድምፅ፣ ቲያትርን ጨምሮ በሚያሰራ ክበብ ውስጥ በመግባት በ9 ዓመቱ ሙዚቃን ሀ ብሎ ጀመረ። 2006 ላይ በተካሄደው የኮካ ኮላ ሱፐርስታር የተሰጥኦ ውድድር ላይ ሁለተኛ በመውጣት ያሸነፈ ሲሆን በኢትዮጵያ የሙዚቃ ኢንዱስትሪ ውስጥ ተስፋ የተጣለበት ድምፃዊ መሆን ችሎ ነበር። ልዑል ሲሳይ ተስፋዬ አበበ ወይም ፋዘር ቤት በሚባል ቦታ ይሰራ በነበረበት ጊዜ ፋዘር የራሳቸው ግጥምና ዜማ የሆነውን አይነ በጎ የተሰኘውን ታደለ በቀለና ሂሩት በቀለ ያቀነቀኑትን የሙዚቃ ስራ ከእቴነሽ ጋር በህብረት ሆነው የመጀመሪያ የዘፈን ስራውን እንዲሰራ ያስቻሉ ሲሆን ከዛ በኋላም ከኤክስፕረስ ባንድ ጋር በመሆን የቀረሁ እንጂ የተሰኘ ቀጠልም አድርጎ ሰላም ትሙት የሚል የደቦል መኮንን ስራዎችን ሰርቷል። በክለብ ህይወቱ ለረጅም ጊዜ በሸራተን አዲስ በሳምንት 2 ቀን እንዲሁም በሌሎች ክለቦች እየተጫወተ የቆየ ሲሆን ልዑል ሲሳይ የሙዚቃ ስራውን በሚያቀርብበት በአንድ መድረክ ላይ በአጋጣሚ ከሙዚቃ አቀናባሪ ኪሩቤል ተስፌ ጋር በመገናኘት ልዑል የተሰኘ የመጀመሪያ የሙዚቃ አልበሙን ሀ ብሎ ጀመረ። አልበሙ በአጠቃላይ ወደ 6 ዓመት የፈጀ ሲሆን በአልበሙ ውስጥ ከወጣት እስከ አንጋፋ የሙዚቃ ባለሙያዎች በብዙዎች ዘንድ ተወዳጅነትን ያተረፈው ድምፃዊ የሆነው ቴዲ አፍሮን ጨምሮ ተሳትፎበታል። ይህንን ድንቅ የሙዚቃ አልበም ለሰጡን፣ በዚህ አልበም ላይ አሻራቸውን ላሳረፉ የሙዚቃ ባለሙያዎች በሙሉ ምስጋና ይድረስ እያልን ተወዳጁን ሙዚቀኛ ልዑል ሲሳይን ወደ መድረክ ጋብዛለሁ። ባካችሁ በሞራል ተቀበሉልኝ። ልዑል ሲሳይ ሞራል ስጡልን፣ በሞራል ተቀበሉልኝ። ለዳማት ባንድ፣ ዳማት ባንድን ከልብ አድርገን እናመሰግናለን። መልካም፣ እንግዲህ እዚህ የተገናኘንበት ዋና ዓላማ በጣም አልበምክ በጣም ተወዳጅነትን አትርፏል። ብዙ ሰው ደግሞ ከፈተና ለመጀመር ስለፈለግኩ ነው። አንዳንድ ሰው legend ሆኖ ሲገኝ ወይም ትልቅ ደረጃ ደርሶ ሲገኝ ያንን ስም በቀላሉ የገነባ ይመስሏል ብዙ ሰው። እና ልዑል ምን ምን ፈተናዎችን አልፎ ነው እዚህ ደረጃ ላይ የደረሰው?
ጠቅለል አድርጌ ለመናገር ሞክራለሁ። ከክበብ ተነስቼ እስከ ክለብ ድረስ ባለው ውስጥ ያሉትን የአንድ አማተር አርቲስት ውጣ ውረዶችን ማለት ነው። እንግዲህ ከሜሪ ጆይ ስጀምር ብዙ ነገር ለእኔ አዲስ ነበረ። ያን ያህል የሙዚቃ እውቀቱም የለኝም ሙዚቃን ከመውደድ ውጪ። So እዛ በምገባበት ጊዜ ከኔ የተሻሉ ፈርበር የሚባል ከኛ ትንሽ አደግ ያሉ ልጆች የሚሰለጥኑበት ክበብ ነበረ። የኛ Child to Child ነበር የሚባለው። So እነሱ ሲጫወቱ፣ እነሱ vocal ሲያሰሩን ያው እየተረዳሁኝ የትኛው ሙዚቃ እኔ ላይ ያምራል የሚለውን እያወቅኩኝ መምጣት ጀመርኩ ማለት ነው። በልጅነት ወቅት ላይ ያን ያህል ፈተናዎች አይኖሩም። ክበብ ውስጥ ስንሰራ ያው ፍቅሩ ነው ያለው፣ ጨዋታውም ነው ያለው። ወደ real ወደ ሆነው ህይወት፣ ውጣ ውረድ ወዳለው ህይወት ብዙም አንገባም። Just fun ያለው training አለ፣ ልምምድ አለ። ወደ ቤት እንሄዳለን፣ እንመጣለን። በሳምንት 3 ቀን እንሰራለን። በቃ practice ማድረግ ነው። ትልቁ ፈተና የሚጀምረው የክለብ ህይወት ላይ ነው። ነገር እድሉን ማግኘት በራሱ ክለብ ለመጫወት እንደውም ለወንድ ቀላል ነው፣ በተለይ ለሴት ልጆች በጣም አስቸጋሪ ነው። ከሰዓቱም ከምሽቱም እንደ አርቲስት እንደ ድምፃዊ ብዙ በቤተሰብ የማይሄድም ሰዓቱም የመሸ ነው። ለወንድ ልጅ ግን ትንሽ ቀለል ይላል ካለንበት ያው ከማህበረሰቡም አንጻር ማለት ነው። እና እኔ እንደ አጋጣሚ ሆኖ ያን ያህል አልተቸገርኩኝም። ኮካኮላ ሱፐርስታርን አሸንፌ ስለነበር፣ የዛኔ ሁለተኛ ወጥቼ አጠናቅቄ ስለነበረ ወዲያው የባንዶች እይታ ውስጥ ገብቼ ነበረ። እንግዲህ በአንድ የስራ አጋጣሚ ወደ ኤክስፕረስ ባንድ ነው የገባሁት ማለት ነው። ኤክስፕረስ ባንድ ውስጥ ስገባ ክለብ ላይ ያው ብዙ አይነት ሰዎች አሉ። የአንድ ዘፋኝ ፈተናው ብዙ አይነት ሰዎች ያጋጥሙሃል። ያው ምሽት ነው፣ ይጠጣል ምናምን፣ ይሄን አድርግ፣ ይሄን ካላደረግ የሚል አድናቂ በጣም ብዙ ነው። እነዛ ነገሮች በልጅነት አቅም በልጅነት አይምሮ ትንሽ ይከብዳል። ሰውንም ላለማስቀየም፣ ለሰዎችንም እስክንረዳቸው ድረስ ራሱ እኛ መብት ያለን እስከማይመስል ድረስ በጣም ነው የሚጫኑን። እና አሁን maybe እንግዲህ እዚህ ጋር የተጫወቱት ድምፃውያን ታዳጊዎች በክለብ ህይወት ውስጥ እየጀመሩ ያሉ ናቸው። እነሱ በደንብ ይሄንን ስሜት ይረዱታል ብዬ አስባለሁ። እኔ ያለፍኩበት ነገር ስለሆነ ማለት ነው። So እኔ even ኪኒን፣ ዝም ብሎ ኪኒን ኪሴ ውስጥ ይይዝ ነበረ። Audience ኦች መጥተው እና ልጋብዝህ፣ ካልጠጣ ይሄን ምናምን ይላሉ ማለት ነው። እና እምቢ ማለት በቃ አስቸጋሪ ነው። So ኪኒን አውጣና መድኃኒት እየወሰድኩኝ ነው እና በጣም ነው ጨጓራዬን የሚያመኝ ምናምን ሁላ ምልበት ሸውጄ ማልፍበት ጊዜያቶች ነበሩ። ልጅነት ላይ ያ ነው ያሉት ነገሮች ማለት ነው። ያው የእግዚአብሔር መልካም ፍቃድ ሆኖ በራሳችን በምናደርገው ጥረትና practice ውስጥ ምናምን መንገዶች፣ እድሎች ይከፈቱልናል። ያው የእኛ ጥንካሬ ነው የሚወስነው። ከዛ በዘለለ ደግሞ ምሽቶች ላይ ያው ተሰርቶ ሲመለስ በማታም ስለሆነ ምናምን ብዙ አይነት አጋጣሚዎች አሉ። የሌሊት ስራ ስለሆነ የክለብ ማለት ነው። So እነዛን ነገሮች ያው economically ራሴን መደገፍ ስለነበረብኝ ክለብ መስራት ግዴታዬ ስለነበረ ይቸግረኝ የነበረው ክለብ ላይ ስሰራ እንደ መጀመሪያ audience ኦች በጣም እቸገር ነበረ። ማታ ላይ ስመለስ የዛኔ ትንሽ እድሜም ትንሽ ስለነበረ ብዙ አይነት ነገሮች ያጋጥሙኝ ነበር። እነዛ ነገሮች ያስፈሩኝ ነበረ። ያው በደንብ እያደግኩኝ ምናምን ስመጣ፣ ነገሮችን እየተረዳኋቸው፣ የሰዎችን ባህሪ እያወቅኩኝ ስመጣ፣ ከሰዎች ጋር እንዴት መኖር መግባባት እንዳለብኝ እያወቅኩ ስመጣ ያው በብልጠት ብዙ ነገርን አልፌያለሁ ማለት ነው።
ከልብ አመሰግናለሁ። እንግዲህ ብዙ ጥያቄ ላነሳ ነበር፣ ጠቅለል አድርገህ መልሰልኛል። እንደው ልዑሌ፣ ሁላችንም እዚህ ስንደርስ ከስር እያየ ነው የምናድገው ሰው አለ እና ልዑል ላይ ተጽዕኖ ያሳደረበት የሚባል አርቲስት ወይም ደግሞ ለእኔ legend ኤ ነው፣ እሱን እያየሁ ነው ያደግኩት፣ ያ ብቻ ሲሆን በስራ አጋጣሚዎች ላይ አግኝተኸው በመከረህ ምክር ህይወትህን የለወጠው ወይም እሱ የመከረኝ ምክር ተጽዕኖ አሳድሮብኛል ለዛሬ ህይወቴ የምትለው ሰው አለ?
አዎ ይኖራል። እኔ የመጀመሪያ አካባቢ ሙዚቃ ስጀምር አደምጥ የነበረው፣ እጫወት የነበረው የነዋይ ደበበን ሙዚቃ ነበረ።
ንዋይ ደበበን በደንብ እጫወት ነበረ። በእሱ ሙዚቃ ነው በደንብ የመጣሁት። ቀስ ያልኩ ግን ያው ትንሽ ሙዚቃ ከእድሜም ጋር እየተቀየረ፣ አደማመጥ፣ የምትወደው ነገር እየተቀየረ እየሰፋ ነው የሚመጣው እና ያ ነገሮች እየተቀየሩ ሙዚቃ የማደምጠውም ነገር እየሰፋ ሲመጣ ወደ እነ ጥላሁንም፣ መሐሙድ አህመድም፣ ቴዎድሮስ ታደሰ፣ ቴዎድሮስ ካሳሁን፣ ቴዲ አፍሮ ወደ እነሱ መሳብ ጀመርኩ ማለት ነው። በደንብ በምክር ደረጃ ማን የህይወት ልምዱን በደንብ አካፍሎሃል ካልከኝ በደንብ የቀየረኝ አንድ ምክር አለ። እኔ ነፍሱን ይማረውና ጋሽ አለማየሁ እሸቴ ወጣት እያለ ያው ያደርጋቸው የነበሩ ነገሮች ጤናውም ላይ እንከን እንደፈጠረበት፣ በዛ ነገር በጣም struggle እንደሚያደርግ፣ አሁን ላይ ገብቶሃል፣ ከህይወቱ ከማለፉ በፊት በጣም struggle ያደረገ እንደነበረ፣ ያ ነገር እንደማይጠቅም፣ አሁን ግን እኔ ወጣት ስለሆንኩኝ ምንም ነገር ንጹህ በሆነ ነገር ሙዚቃ መስራት እንደሚቻል፣ ምንም ደጋፊ ነገር እንደማያስፈልገው፣ just ተፈጥሮና practice ብቻ ትልቅ ቦታ እንደሚያደርስ እንዳምን የመከረኝ ምክር በጣም ለእኔ ትልቁ ምክር ነው። እስካሁንም ድረስ ለራሴ ደጋግሜ የምነግረው ነገር ነው። ይሄን
ከልብ አመሰግናለሁ። በድጋሚ ብዙ ጊዜ እውነት ለመናገርም legend የምንላቸው ትላልቅ አርቲስቶች ከልምዳቸው ብቻ ሳይሆን ከህይወት ታሪካቸው ብዙ እንማርባቸዋል። እና የሚገርመው ይሄ ፕሮግራም ለምሳሌ አንተ የብዙ ትላልቅ አርቲስቶችን ልምድ፣ ምክር፣ ተሞክሯቸውን አይተህ እዚህ ደረጃ ደርሰሃል። ይህ ፕሮግራም ዋናው ዓላማ ደግሞ like እንዳንተ ብዙ legend ኦችን ተከትለው ትልቅ አሻራ ማሳረፍ የቻሉ ሰዎችን እዚህ በመጋበዝ እነሱ ደግሞ ከአንተ እንዲማሩ ማድረግ ነው። ስለዚህ የዘመን ቅብብሎሽ የሚባለው ነገር ይሄ ይመስለኛል በአጠቃላይ።
በትክክል።
እና ልዑል ስራዎች እንዴት ነው የሚሰራው? ብዙ ጊዜ አንዳንድ ሰው ለምሳሌ ዜማ ይሰራና ግጥም ይመጣለታል። አንዳንድ ሰው ግጥም ሰርቶ ዜማን ይሰራል። Idea ደግሞ የሚያመጣበት የራሱ የሆነ መንገድ አለው። ልዑል ስራዎችን ሲሰራ idea ዎችን ከምንድን ነው create የሚያደርገው? እንዴት ነው ወደ ሙዚቃ የሚቀይራቸው? ዜማ ይቀነዋል፣ ግጥም ይቀነዋል። ለጀማሪዎችስ በዚህ ደረጃ ምን ትመክራቸዋለህ?
እሺ፣ እኔ ግጥምና ዜማ አልሰራም። ጸጋው አለኝ ብዬ አላስብም። ለመስራት ሞክሬ አውቃለሁ። ያው በሙከራ የሚሰራ ነገር አይደለም፣ ጥበብ ይፈልጋል። ከዛ በዘለለ ግን ፈጣሪ ምን ሰጥቶናል፣ ምንድን ነው የምንችለው ነገር፣ እኛ የተሰጠን ነገር ምንድን ነው ብሎ መጀመሪያ ማወቅ በጣም ጥሩ ነው። ግን በ idea ደረጃ ለምሳሌ ሙዚቃዎቼ ምን አይነት መምሰል አለባቸው፣ የሰዎችን ሙዚቃ እሰማለሁ። ለምሳሌ ትላልቆቹን፣ ወጣትም ሆነው ጥሩ ሙዚቃ የሰሩ አርቲስቶችን ሙዚቃ ሳደምጥ እንደዚህ አይነት ሙዚቃ ሊኖረኝ ይገባል፣ እንደዚህ አይነት ሀሳብ ሊኖረኝ ይገባል እላለሁ። በዕለት ተዕለት ህይወቴ ደግሞ እኔ በጣም ፊልም አያለሁ፣ በተወሰነ መልኩ ደግሞ መጽሐፍ አነባለሁ። ብዙውን ፊልም ነው የማየው። So ፊልም ላይ ብዙ አይነት ነገሮች ታያለሁ። ከዛ በመነሳት እነዛ ስሜቶች በውስጤ ሲጋሩኝ እንደዚህ አይነት ነገር ሊኖረኝ ይገባል፣ እንደዚህ አይነት ሀሳብ ሊኖረኝ ይገባል ብዬ ኖቴ ላይ እጽፋለሁ። So ከግጥምና ዜማ ጸሐፊያን ጋር ስገናኝ detail ነው የማወራው። እንደዚህ አይነት ሀሳቦች ነው ያሉኝ፣ እንዲህ እንዲህ ቢሆን፣ የፍቅርም ሲሆን በዚህ አይነት ግጥም ቢጻፍ ደስ ይለኛል ብዬ ከዘፈኖችም ጋር አመሳክሬ አቀርባለሁ ማለት ነው። ከዛ ውጭ ግን ትልቁ የእኔ ችሎታና ጥበብ ነው ብዬ የማምነው የመጣልኝን፣ ለምሳሌ አንድ ግጥምና ዜማን ሲሰራ form ኡ ሊሰራው ይችላል በተወሰነ መልኩ ማለት ነው። So ያ የሰራውን መጀመሪያ ብትሰማቸው አንዳንድ ሙዚቃዎች ዘፈን መሆን የሚችሉ የማይመስሉ፣ ዜማቸው ሲሰሙ አይ ይሄ ዜማ ደካማ ነው ልሰራው አይገባም ብለህ ልትተዋቸው የምትችላቸው አንዳንድ ዜማዎች ዘፋኙ ራሱ ደጋግሞ practice በማድረግ፣ ቅርጽ በማስያዝ፣ ቅላጼዎች፣ የተለያየ አይነት ብቻ አዘፋፈኖች በማምጣት ዘፈኑ ያው ነፍስ ይዘራበታል ማለት ነው። የተሻለ so እኔ ስራዬን ስሰራ የመጀመሪያው ነገር የማስቀድመው ዜማ ነው። ዜማው ከመጣ በኋላ እዛ ዜማ ላይ ምን አይነት ሀሳቦች ቢኖሩ፣ ምን አይነት ቢጻፍ ጥሩ ነው ብዬ ማስበውን ከሌሎች አርቲስቶች ላይ ግጥም የጻፈን ሰው ፈልጌ ያ የፈለኩትን ሰው እዛ ዜማ ላይ እንዲጽፍ አደርጋለሁ ማለት ነው። ከዛ ያው የረጅም practice ነው የሚሆነው። አንድ ዘፈን እኔ ጋር በጣም ብዙ ጊዜ ነው የሚቆየው። አልበሜን ስሰራ ለምሳሌ 6 ዓመት ፈጅቶብኛል አይደለ? በ6 ዓመት ውስጥ መጀመሪያ ላይ ስሰራቸው ከነበሩ ዘፈኖች ሶስቱ ብቻ ናቸው የተካተቱት አልበሙ ላይ ማለት ነው። ከዛ ውጭ ያሉት አብረውኝ የቆዩ፣ የተቀናበሩ፣ ግጥማቸው ያለቀ፣ ዜማቸው ያለቀ፣ በቃ ይወጣሉ ተብሎ even በደንብ ወደ 3-4 ዓመት ድረስ አብረውኝ የቆዩ ዜማዎች በጊዜ ሂደት በመረዳትና ጥሩ እንዳልሆኑ፣ ከኔ ጋር የማይሄዱ እንዳልሆኑ እየተረዳው ስመጣ በቃ እተዋለሁ፣ እወስናለሁም። አብሮኝ ቆይቷልና ዜማውን ፈጅቼበታለሁ፣ ቆይቼበታለሁ ብዬ ወደ ህዝብ አላደርሰውም። አብሮኝ በመቆየት ትክክለኛ ስሜቱ ልክ እንዳልሆነ ለራሴ እየገባኝ ይመጣል። So አብሮኝ በደንብ ይታሻል አንድ ዘፈን እኔ ጋር።
የምር አሁን ከተናገርከው ነገር ላይ በጣም በጣም የምስማማበትና በጣም የምወደው ነገር ብዙ ሰው የተሰጠውን መክሊት አያውቅም። ሙዚቀኛውም ራሱ፣ አቀናባሪውም ራሱ፣ ድምፃዊውም ራሱ፣ ግጥምና ዜማ ደራሲውም ራሱ ሆኖ ምናልባት ካሜራማን እንኳን ስለማይመቸው ይመስለኛል ሌላ ሰው የሚቀርጽለት። እና ብዙ ጊዜ ሰው መክሊቱን ካላወቀ የምር የሚሰሩ ስራዎች ጥሩ አይሆኑም። ልዑል የተሰጠውን መክሊት ስላመነ ነው እዚህ የደረሰው።
በእርግጥ በጊዜ ሂደት የሆነ ሙዚቃ ላይ በደንብ በመኖር ዜማ ሊሰራ ይችላል። ያው የጥበብ ጉዳይ ነው፣ የተመስጦ ጉዳይ ነው እንጂ በግድ እንዲህ ካልመጣ ተብሎ በማንጎራጎር ምናምን የሚመጣ ነገር አይደለም። ያው እኔ የተለያዩ ነገሮች እንደውም ትንሽ ልጅ ሆኜ keyboard ባቅ or አንድ መሳሪያ ባቅ ዜማ መስራት የሚችል ሁላ መስሎ ይሰማኝ ነበር እና አጥንቻለሁ ሁላ keyboard። እና ያ ያ ነገሮች ሊደግፉን፣ ባለን ጥበብ ላይ ሊደግፉን ይችላሉ እንጂ የሌለንን ጥበብ ሊያመጡልን አይችሉም። እና ያለንን መክሊት ማወቅ ያው አሪፍ ነገር ነው።
በደንብ እስማማበታለሁ በዚህ ሀሳብ። እንደው ልዑል እንደ ሙዚቀኛ ድምፁን የሚጠብቀው እንዴት ነው? Exercise በመስራት ነው? ስፖርት በመስራት ነው? የራሱ የሆነ የ vocal exercise schedule አለው? እንዴት ነው ድምፅን የምትጠብቀው?
ስፖርት ያው እንደ ሁኔታዬ ነው፣ ያው እንደ ጊዜዬ ነው። አንዳንዴ በደንብ ወጥሬ እሰራለሁ፣ አንዳንዴ ደግሞ ሰንፋለሁ። 2 ወርም 3 ወርም ላልሰራ እችላለሁ። በደንብ ደግሞ ሙሉ አመቱን ሙሉ ፕሮግራም አድርጌ ስፖርት እሰራለሁ። እኔ በአጋጣሚ ሆኖ ትንሽ አለርጂ አለብኝ እና ድምፄ ላይ በጣም ይቸግረኛል ብዙ ጊዜ ማለት ነው። የተለያዩ እንደዚህ normal ም ጤነኛ ሆነህ ለምሳሌ አንድ ድምፃዊ ከሽታ፣ ከጭስ ምናምን ከተለያዩ ነገሮች መራቅ አለበት። ቀዝቃዛ ከሆኑ ነገሮች መራቅ አለበት። ከነዛ ከነዛ ነገሮች መራቅ አለበት። እዛ ላይ ደግሞ አለርጂ ሲጨመርበት ስራህን በጣም ፈታኝ ያደርግብሃል። እና መጀመሪያ ሰሞን አካባቢ ህመሜንም ሳልረዳው አዋዋሌንም ሳላስተካክል በፊት ድምፄ በጣም ይዘጋ ነበረ። ወጥቼ ዞር ነበር ምናምን፣ ስራም እያለኝ condition ኤን አልጠብቅም ምናምን፣ በቃ just practice ብቻ የተሻለ የሚያደርገኝ መስሎ ይሰማኝ ነበረ። እየተረዳው ስመጣ ግን ለምሳሌ ስፖርት መስራት የፊያቶህን ጉልበትህን እንደሚጨምር፣ cardio መስራት፣ ሩጫ መሮጥ ትንፋሽ ላይ ጥሩ እንደሆነ፣ እንዲሁም ደግሞ እንደዚሁ የተለያዩ ነገሮች እንዳትጠቀም የመነሳሳት ስሜት ውስጥ እንዲኖር ስፖርት በጣም አሪፍ ነገር ነው ለአንድ ድምፃዊ ማለት ነው። ያው ብዙ አይነት ሱሶችን አርቲስቶች ያው የሚጠቀሙት ለመንቃት ነው፣ mood ውስጥ ለመግባት ምናምን በሚል ነው። ስፖርት ስትሰራ በራስህ ንቁ ነህ፣ ሁሌም ready ነህ፣ ጉልበትም ይጨምራል፣ አይምሮአችንም ብሩህ ይሆናል። So እኔ ስፖርት እንቅስቃሴ አደርጋለሁ። ከዛ ውጪ በቀን ውስጥ 30 ደቂቃ vocal exercise አደርጋለሁ። ያው ከትንሽ ድምፅ በመነሳት እስከ ትልቅ ድምፅ ድረስ በቃ መዝፈን ነው። የ keyboard እውቀት ካለን ደግሞ ኖታዎችን ያ ዶ ሬ ሚ ፋ ሶ ላ ሲ ዶ እነሱን በተለያየ አይነት ዜማ ማለት ነው ለ30 ደቂቃ በቂ ነው። ከዛ ውጭ ግን ያው ራሱ መዝፈን በራሱ ስራዎች ሲኖሩ practice ስለሆነ warm up ብቻ ነው የሚያስፈልገው ማለት ነው ጉሮሮ ከስራ በፊት። ስራ በሌለ የረጅም ጊዜያቶች ውስጥ ግን ቤት ውስጥ ለ30 ደቂቃ የሚሆኑ የ vocal exercise ኦች በመሳሪያ እንዲሁም በባዶ እሰራለሁ ማለት ነው። ያው መዞርም የለበትም፣ አንድ ድምፃዊ መሽከርከር የለበትም። የተለያዩ ቦታዎች ራሱን መጠበቅ አለበት። ቀዝቃዛ ነገሮች መቆጠብ አለበት። ባዕድ የሆኑ ነገሮችንም ወደ ራሱ ማስገባት አለበት ብዬ አላስብም። ወጣትነት ላይ ምንም ባይመስለን የማታ ማታ ግን ያለንን energy እያጠፋብን ነው የሚመጣው ማለት ነው። ከብዙ አርቲስቶችም ይህንን ማየት መረዳት እንችላለን። ጊዜው ላይ አቅም ሊሰጠን ይችላል። የማታ ማታ ግን ያለን talent እየጠፋ እየደከመ ነው የሚሄደው ማለት ነው። So ዩሴን ቦልትን ነው የምንሆነው እንደዛ ከሆነ አጭር ርቀት።
እንደው ከዚህ ጋር ተያይዞ አንዳንድ ሰው በሙዚቃ ህይወት ውስጥ ይጓዝ ይጓዝና የሆነ ሰዓት በጣም ትልቅ ቦታ ይደርሳል ብለህ የምታስበው ሰው stuck አድርጎ ከሚዲያው or ከሙዚቃው ዓለም ከጥበቡ ዓለም ሲጠፋ ታየዋለህ። እንደው ልዑል ሙዚቃ ለእኔ አይሆነኝም፣ በቃ ለፍቼለታለሁ ብሎ ተስፋ ቆርጦ ያውቃል ወይም ደምድሞ ያውቃል? ችግር ሲገጥምስ በምን መልኩ ነው? እንደዚህ አይነት ተስፋ አስቆራጭ ችግሮች ሲገጥሙስ በምንድን ነው የምታልፋቸው? እንዴት አለፍካቸው?
የተለያዩ የሚያሳዝኑ አጋጣሚዎች ገጥመውኝ ያውቃሉ ሙዚቃ ላይ። ከዚህ በፊት ለምሳሌ interview ላይ ተናግሬው አውቃለሁ። እኔ ከታች ከብሔራዊ ቲያትር እስከ አራዳ ህንፃ ድረስ እያለቀስኩኝ ወጥቼ አውቃለሁ። አንድ ቀን በጣም ተከፍቼ ማለት ነው። መጫወት የምፈልግበት መድረክ ነበረ እና እዛ መድረክ ላይ ለመጫወት በሄድኩበት ሰዓት even ተጠርቼ ነው የሄድኩት። በእርግጥ ግን ሌሎች ያው ከኔ የተሻሉ አርቲስቶችን ቅድሚያ ሲሰጡ ምን ሲሉ ለ3 ቀን ስመላለስ ቦታው ላይ ጠዋት ነው የምትገኘው፣ የ practice ሰዓት ጠዋት እገኛለሁ። እስከ ምሳ እጠብቃለሁ። ምሳ ይወጣሉ፣ ተመልሰው ይገባሉ እና ለ3 ቀን ያው ከተመላለስኩኝ በኋላ እዛ መድረክ ላይም በጣም መጫወት ፈልጌ ነበረ እና 3 ቀን ከሞላው በኋላ በቃ ያው ሞልቷል፣ ሌላ ጊዜ ትጫወቻለሽ፣ አንቺ ልጅ ነሽ ገና ምናምን አሉኝ ማለት ነው። እና okay ምናምን ብዬ እዛ ሰዓት ላይ nice የሆነ ነገር ነው ያሳየው፣ ችግር የለም በቃ thank you ምናምን ብያቸው፣ ልክ ግን ከበሩ ከወጣሁ በኋላ ፒያሳ እስክደርስ ድረስ በቃ በጣም እያለቀስኩኝ even በጣም ብርታት ነው የሆነኝ። ግን አሁን ላይ እኔ even የዛኔ ብዙ አርቲስት ስሞችን እየጠራው መንገድ ላይ እንደ እብድ እሆናለሁ እንደሱ ምናምን እያልኩኝ የመጣሁበት አጋጣሚ አለ። ግን ያው ብርታት ነው የሚሆነው እንደዚህ አይነት ነገሮች ማለት ነው። ተስፋ አላስቆረጠኝም ወይ አላበሳጨኝም። ከዛ በኋላ እንደውም በአመቱ እዛ መድረክ ላይ በቃ ልዩ በሆነ መልኩ special artist ተብዬ ተለምኜ ነው የተጫወትኩት መድረኩ ላይ ማለት ነው። So ተስፋ ካልቆረጥክ ያለቀሳችሁበት መድረክ ላይ በደንብ ተለምናችሁም ትሰራላችሁ ማለት ነው። So ተስፋ መቁረጥ አያስፈልግም ባመንክበት ነገር ላይ።
መልካም። እንደው ከዚሁ ጋር ተያይዞ ልዑል ስኬት እንዴት ያየዋል? የቁጥርና ለምሳሌ አንዳንድ ሰዎች አልበም ይሰራሉ። ስኬታቸውን የሚመዝኑት ወይም ምናልባት ሌሎች ሰዎች ስኬታቸውን የሚመዝኑት አልበሙ በተሸጠላቸው ሽያጭ ከቁጥር ደረጃ ሊሆን ይችላል። ልዑል ስኬትን የሚገልጸው ከሽያጭ ከቁጥር አንጻር ነው ወይስ ደግሞ ስራው የሰራው ስራ ከህዝብ ጋር የፈጠረውን ቁርኝነት አይቶ ነው? የትኛውን ነው ለልዑል ስኬት ብለን ብናስብ?
እኔ ሁለቱም ዋጋ አላቸው ብዬ ነው የማስበው። በተለይ እዚህ ጊዜ ላይ ድሮም ቢሆን ያው የአንድ አርቲስት ተሳክቶለታል የሚባለው በድሮ አሁን በነ ኤፍሬም 90ዎቹ እስከሚመጣ ድረስ በካሴት ደረጃ ምን ያክል ተሸጠ፣ ምን ያክል ሰው ወደደው የሚለውም በሽያጩ ይገመት ነበር። አንድ ሙዚቃ ያው የስኬቱ መንገድም የሚታየው ምን ያክል ተዳረሰ የሚለው ነው። በጣም ጥሩ የሆኑ ዜማዎች ሰውን ውስጡን ድረስ ሰርስረው መግባት የሚችሉ፣ አብረውን ረጅም ጊዜ መቆየት የሚችሉ ሙዚቃዎችን ስሰራ እና እነዛ ነገሮች ህዝብ ጋር ደርሰው ያ ሰው ተመሳሳይ ስሜት ለእኔ ይሄ ሙዚቃ በጣም በቃ በጣም አሪፍ ነው፣ ልጠግበው አልቻልኩም አይነት comment ኦች አሉ አይደለ? እንደዛ አይነት ነገሮች comment ኦች ሲመጡልኝ በቃ ያ ለእኔ እንደ ስኬት ነው ማስበው። በእርግጥ በዩቲዩብ ላይ በተለያዩ ነገሮች ቁጥራቸው ትንሽ ሆኖ ብዙ ቦታ ላይ ግን ሰዎች በየቤታቸው የሚያዳምጧቸው በጣም ብዙ ሙዚቃዎች አሉ። ዘመኑ ደግሞ ያው በተለያዩ platform ኦች ላይ አይደለም ሙዚቃችንን የምንጭነው፣ የታየበት የቁጥር መጠን የስኬቱንም ሁኔታ ያሳያል። ቁጥሩ ግን ሲበዛ comment ኡ ስር ገብታችሁ ደግሞ ማየት አለባችሁ። ቁጥሩ ስለበዛ ተወዷል ማለት አይደለም። በምን አይነት መልኩ ነው ቁጥሩ የበዛው? Comment ኦቹ ላይ አሪፍ ነው በርታ ነው የሚለው ወይስ ሰው ያው የተለያየ አስተያየት ሊሰጥህ ቪዲዮውን ከፍቶ ያያል፣ ሙዚቃህን ገብቶ ያየዋል። ገብቶ ሲያየው የሰጠው comment ጥሩ አይደለም፣ ሙዚቃህ ደስ አይልም፣ እንዲህ እንዲህ ነገሩ በጣም ደካማ ነው እያለ ራሱ ቁጥሩ ሊበዛ ይችላል። So በምታየው comment ስኬታማ ነው አይደለም የሚለውን ማወቅ ትችላለህ።
ከዚህ ጋር ተያይዞ እንደው ያንተን አልበም ተወዳጅነት ያደረገው፣ በህዝብ ዘንድ ተቀባይነት እንዲኖረው ያደረገው ተሰጥኦ ነው ወይስ ታታሪነት ነው? የትኛው ነው ብለህ ታስባለህ?
ያው ሁለቱም ነው። ሁሉም ሰው የየራሱ የሆነ ተሰጥኦ አለው። የተሰጠውን ተሰጥኦ ደግሞ ጸጋውን በምን አይነት መልኩ ተጠቅሞበታል ነው። So እኔ የተሰጠኝን ጸጋ ዝም ብዬ ይዤው ብቀመጥ፣ ባልሰራበት፣ ታታሪ ባልሆንበት እዚህ ጋር አንገናኝም ነበረ። So የተሰጠንን ተሰጥኦ በአግባቡ መጠቀም፣ በደንብ አድርጎ መስራት፣ መድከም ትልቅ ቦታ ያደርሳል ማለት ነው። ስለዚህ አንድ ሰው ትልቅ ቦታ ለመድረስ ተሰጥኦም ያስፈልገዋል፣ ጥረቱም ያስፈልገዋል ማለት ነው። ሁለቱም ወሳኝነት አላቸው።
ያው አንድ ጥያቄ፣ የመጨረሻ ጥያቄ፣ የእረፍት ጥያቄ ላድርግና ልዑል አልበሙን ለመስራት ወይም አንተ አልበምን ለመስራት 6 ዓመታት ያክል ፈጅተውብሃል። ያ ማለት ተሰጥኦህን ጠብቀህ ታትረህ 6 ዓመታትን ታግሰሃል። በ6 ዓመታት ውስጥ ደግሞ ብዙ ፈተናዎች አጋጥሞ ሊሆን ይችላል። ብዙ ነገር ገጥሞ ሊሆን ይችላል። በአልበም ደረጃ ብዙ መስዋዕትነት ከፍለለት ሊሆን ይችላል ለዚህ አልበም። ይሄ ሁሉ process ሄደና finally አልበሙ ሲወጣ ህዝብ ጋር አሁን እንደነበረው ባይወደድ ኖሮ፣ ህዝብ ባይቀበለው ኖሮ የልዑል ስሜት ምን ይመስል ነበር? ምን የሚሰማ ይመስልሃል?
እንደ የግል ባህሪያችንና ተፈጥሯችን ይለያያል። ያው በእርግጥ እንደ እድሜም ልከፋ ላዝን እችላለሁ። ይሄ ተፈጥሮ ነው። ባይሳካ፣ ባይሆን፣ ሰው ባሰብኩት መጠን ባይደመጥ ላዝን እችላለሁ። ትንሽ የመንፈስ መዳከምም ሊኖርብኝ ይችላል። ያ ባይሆንም ልክ አይደለም። ምክንያቱም ማንም ሰው የሆነ ነገር ለፍቶ ደክሞ አንድ ነገር ሳይሆንለት፣ እንዳሰበው ሳይሆን ሲቀር ማዘኑ የማይቀር ነው። ላዝን እችል ነበር። ግን ከሙዚቃው መውጣ አይመስለኝም። ለምን plan A፣ plan B፣ plan C እያልኩኝ የምኖር አይነት ሰው ነኝ እኔ። እንደዚህ ባይሆን እንደዚህ አደርጋለሁ፣ ተመልሼም እስቲ እማርበትና ያላማረብኝን ነገር ተወውና እስኪ ሌላ ነገሮች ለመሞከር እዘጋጃለሁ ብዬ ነበር የማስበው። So ደግሞ እኔ በ life ኤ የውሳኔ ሰው ነኝ። ምንም ነገር ሳደርግ አልፈራም። Like አሁን ሙዚቃውን ራሱ በራስ ዩቲዩብ ከመጫን ጀምሮ ብዙ subscriber በሌለው ያን ያህል ጊዜ የደከምክበትን ለገበያ ለሽያጭ አለማቅረብ፣ just እስኪ ይውጣ ማለት በራሱ በደንብ ውሳኔ ያስፈልገዋል። So እዛ ጋር ሳስቀምጠው በጣም ላይደመጥም ይችላል፣ ሊደመጥም ይችላል። መሀል ላይ ሆኜ ነው የጫንኩት ዩቲዩቤ ላይ። በቃ የተወሰነ ሰው even ራሱ በቃ ቢያንስ 50ም 60ም ሺህም አንድ ሙዚቃ ቢያየው በሚል ሀሳብ ደረጃ ነው ሁላ የጫንኩት። በጊዜ ሂደት ቀስ እያለ ይደመጣል ብዬ አምኜበት ማለት ነው። ሰው ተስፋ መቁረጡ አይኖርም። ማዘኑ ግን ያው እንደ ሰው ይኖር ነበር።
መልካም። እሺ ሉሌ፣ እስካሁን ስለነበረን ቆይታ አመሰግናለሁ በጣም። አሁን ከኔ ጥያቄ ልውጣና እስቲ ጥያቄውን ወደ audience ላሻግርና ለተወሰናችሁ ሰዎች እድል የምሰጥ ይሆናል።
እሺ ቃልዬ፣ thank you እድሉን ስለሰጠኝ። ከጥያቄው በፊት ልዑልን thank you ማለት እፈልጋለሁ። Thank you ምልበት የራሴ ምክንያት አለኝ። Maybe ላያስታውስ ይችላል እና የዛሬ 5 ዓመት አካባቢ፣ ከዛ በፊት ከ5 ዓመት በፊት ምናምን ነው እኔ በደንብ ሙዚቃ የጀመርኩትና የዛሬ 5 ዓመት አካባቢ ባላገሩ አይዶል ላይ እወዳደር ነበርና ሌላ አካባቢ ነበር ምኖረው በሰዓቱ እና I think ፌስቡክ ላይ ይመስለኛል ተዋውቀን በደንብ ነበር treat አድርጎ የሚያወራኝ። Even ውድድር ልወዳደር ስሄድ ምናምን comment ያደረገኝ ነበረ። ቪዲዮዎች፣ ኦዲዮ ምናምን እየላኩለት ቴሌግራም ላይ በደንብ comment ያደረገኝ ነበር እና ዛሬ ደግሞ እሱ ቁጭ ብሎ interview የሚደረግበት መድረክ ላይ ዘፍኛለሁ እና አሪፍ አጋጣሚ ነው። Thank you በጣም። በዚህ አጋጣሚ በደንብ ነው ማደንቅህ። ፎቶ ሳንነሳ እንዳትሄድ። እና ጥያቄ ኮካ ኮላ ላይ ነው ማውቀው እኔ፣ በድሉ የሚባል ልጅ አንደኛ የወጣበት፣ እሱ ሁለተኛ ነበርና የዛን time የተሸለመውን ገንዘብ ምን ላይ እንዳዋለው ነው ጥያቄ። አመሰግናለሁ።
Maybe ላታውቀኝ ትችላለህ፣ ግን social media ላይ በጣም follower ነኝ። የአይኔ ማረፊያ ብላ የምጠራህ ልጅ ነኝ እና ይህንን ስያሜ ከብዙ ሀሳቦች በኋላ ነው የሰጠው እና እኔ specially የዳዊት ጽጌ አድናቂ ነኝ እና 4 ዓመት ሙሉ ከሱ ውጭ አልሰማውም። ስለዚህ እሱን አሸንፈህ አሁን ድረስ ስልኬ ውስጥ ያንተን ዘፈን አስቀምጫለሁ እና my record holder በዚህ አጋጣሚ። የኔን ሀሳብ ካስተላለፍኩ በኋላ ብዙ መልእክቶችን ለመላክ ሞክሬ ነበር። Maybe ካየኸው አንድ አስተማሪህን የማግኘት አጋጣሚ ነበረኝና የተወዳደርክበትንም አልበምህንም አይታ ኮርቼብሃለሁ አድርሽልኝ ስላለችኝ ነው ይሄን ለማድረስ ነው። የመጨረሻው ጥያቄ የሰላም ትሙትን main የሆነውን idea ብትነግረን። አመሰግናለሁ።
የመጀመሪያውን ጥያቄ ታስታውሰዋለህ?
ስለ ሽልማቱና አይደለ አስታውሻለሁ። ቴሌግራም ላይ ነበረ የምንጻጻፈው እና ስላገኘሁህ እኔም በጣም ደስ ብሎኛል። ቅድምም እዚች ጋር ሙዚቃ ስትጫወት አይቻለሁ። መጀመሪያ የተጫወተው ልጅ አይደለ? አዎ። ይቅርታ ስሙን ጠፋኝ። አቤል፣ አቤል፣ እዚህ ስላገኘሁህ በጣም ደስ ብሎኛል። እዚህ ደረጃ ደርሰህ ስላየሁህ ደስ ብሎኛል። እኔም ኮካኮላ ላይ የተሸለምኩትን ብር አይነ በጎ የተሰኘውን ሙዚቃ ቪዲዮ ክሊፕ ነው የሰራሁበት።
የሁለተኛውን ጥያቄ ትንሽ ላቆየውና የሰላም ትሙት ዋናው idea ጭብጡ ምንድን ነው? በደንብ ብታስረዳኝ ደስ ይለኛል።
እሺ፣ የአይኔ ማረፊያ፣ የሰላም ትሙት idea ው ምንድን ነው? ጥያቄ ነው። ሰላም ብትሞት እንደምንፈልገው እንግዲህ ያለንበትን ነገር ያው አሁን ያለንበትን ሁኔታ ሁላችንም እናውቀዋለን አይደለ? ሀገራችን ያለችበትን ሁኔታ የዛኔ እንደ ጥያቄ የቀረበ ሙዚቃ ነው። ከዛ ውስጥ ለምሳሌ ከግጥሙ ውስጥ የሰላም ደሴት ፈራርሳ በእብሪት፣ ማን በማን ስቆ ማን ቆሞ ማን ሊሞት፣ እውነት ሰላም ትሙት ይላል። የሰላም ደሴት ያልናት ኢትዮጵያን ነው። የሰላም ደሴት ያልናት ኢትዮጵያ በራሳችን እብሪት፣ ጥፋት፣ ዘረኝነት ተነሳስተን ብትጠፋ፣ ብትሞት፣ ሰላም ብትሞት ይሻላል ወይ ነው። አንዱ በአንዱ ላይ ተነስቶ አንዱ አንዱን አጥፍቶ መኖር ይችላል ወይ ነው። ለመጠፋፋትም ለሰላምም ለእልቂትም ሀገር ያስፈልጋል፣ ሰላም ያስፈልጋል ነው። ሰው ሰላም ትሙት የሚለው ጥያቄ ነው። በጥያቄ መልክ የተሰራ ሙዚቃ ነው ማለት ነው።
መልካም። ሌላኛው ጥያቄ ደግሞ ከሙዚቃ ውጪ ልዑል የሞከረው ስራ አለ?
የለም። እኔ ከሙዚቃ ውጪ የሞከርኩት ስራ የለም። ያው ራሴን እደግፍ የነበረው በተለያየ መልኩ ክለብ ላይ ስሰራ የማገኘውን ገንዘብ በመቆጠብ ነው ማለት ነው ብዙ ነገር አደርግ የነበረው። በእርግጥም ከወንድሜም ጋር እንደጋገፋለን። ወንድሜም እዚሁ entertainment ላይ ነው የሚሰራው፣ ሙዚቃ ላይ ነው የሚሰራው። So እኔ እሱ የምናገኛቸውን ነገሮች እዚሁ art ላይ በመስራት የምናገኛቸውን ገንዘቦች መልሰን ለራሳችን ለምንፈልገው የ art ስራ እናውለዋለን ማለት ነው። በዚህ አይነት ሁኔታ ውስጥ ነው የመጣሁት እኔ።
መልካም። የመጨረሻው ጥያቄ ይመስለኛል ወንድሜ ጆ ያነሳው፣ ከሌሎቹ ሙዚቀኞች በተለየ ሙዚቃ የምታጠናበት የራስ የሆነ መንገድ አለ ወይ? ብታስረዳን እሱ ካለ ነው ያለው።
ያን ያህል የተለየ ነገር የለኝም። ተመሳሳይ ነገር ነው። በእርግጥ የሚፈትነኝን ነገር እወዳለሁ፣ እሞክራለሁ።
ለአድማጭ ባላደርሰውም ለራሴ የተለያዩ አይነት ሙዚቃዎችን፣ የተለያዩ ሀገራት ሙዚቃዎችን እሰማለሁ። እነሱን ቤት ውስጥም እሞክራቸዋለሁ፣ ይመርብኝም አይመርብኝም ማለት ነው። ከዛ በተለየ ግን ሙዚቃን ሳደምጥ አንዳንዴ ዜማን ብዬ ማደምጥበት ጊዜ አለ። ዜማውን ብቻ ብዬ፣ ከሙዚቃ መሳሪያዎች ውስጥ bass ኡ ብቻ፣ bass line ኑን ብቻ ለመስማት ብዬ ሙዚቃ የምከፍትበት አጋጣሚ አለ። ከሰዓት ሰዓት ደግሞ ከውሎዬም አንጻር የምሰማቸው የሙዚቃ አይነቶችም ይለያያሉ። ጠዋት ላይ፣ ማታ ላይ የምሰማቸው የሙዚቃ ሁኔታዎች አይነቶች ይለያያሉ ማለት ነው። ግን practice ሳደርግ purposely የሚጠቅመኝን፣ ለድምፄ፣ ለምሰራው የሙዚቃ አይነት የሚበጀኝን አይነት vocal ነው የምሰራው ማለት ነው። ለምሳሌ እኔ ፔንታ ላይ ሀገርኛ ቅኝቶች ላይ ያተኮሩ ሙዚቃዎችን ነው የምሰራው አይደለ? በነዛ ላይ ያተኮሩ ሙዚቃዎችን ነው እንደ vocal ም የምጠቀመው። ከዛ ውጪ ቀጥ ካለው በቃ just ዘፈንን ዝም ብሎ ከመዝፈን በተለየ የተለያዩ like በሙዚቃ መሳሪያ vocal ለመስራት ሞክራለሁ ማለት ነው። ድምጾችን ደጋግሞ range ን ለመለየት ከዚህ እስከዚህ፣ እስኪ ዛሬ ከዚህ እስከዚህ ድረስ ማለት ችያለሁ፣ ነገ ያቺን ድምፅ ማለት መቻል አለብኝ እያልኩኝ ለራሴም practice ማደርግበት ጊዜ አለ። በዚህ አይነት ሁኔታ ውስጥ ነው የምሰራው።
የኔ ዓለም የተሰኘውን ሙዚቃ ብትጫወትልኝ ደስ ይለኛል ብላለች። ምን ትላላችሁ?
ይበርዳል ግን ያው እሺ። ወድጄ መጥላት አልችልበትም፣ አልችልበትም፣ ቀርቤ መራቅ አላውቅበትም፣ አላውቅበትም። የኔ አመል አንድ ነው አይለወጥም፣ በወረት ማዕበል አይናወጥም። አንቺም ከአንደበትሽ የሚወጣውን አምኜ እንድቀበል የምሰማውን የምትይ ሁሉ እውነት ለመሆኑ ርቀን ሳንሄድ ልወቀው ካሁኑ። ሰበብ ላታበዢብኝ፣ ምክንያት ላትደረድሪ፣ ግማሽ አካሌ ሆነሽ ከኔ ጋር ልትኖሪ፣ ቃልሽ የማይለወጥ ከሆነ ነው በይኛ፣ እስኪ በፈጣሪ ስም ምለሽ አረጋጊኛ። ይበቃል። ትንሽ ስለሚበርድ ለመዝፈን አይመችም።
እንደው ብዙ ሰው ከብዙ ልፋት በኋላ፣ ከረጅም ርቀት በኋላ ስኬትን ያገኛል። አንዳንዱ ደግሞ ቶሎ ስኬትን ይቀዳጃል። Like ከ9 ዓመት፣ ከ10 ዓመት ለ17 ዓመታት ያክል በሙዚቃ ህይወት ውስጥ መቆየት ቀላል ነገር አይደለም። የምር በደንብ ነው ማከብር፣ በጣም ነው ማደንቅ በዚህ አጋጣሚ።
አመሰግናለሁ በጣም።
እና እንደው በወጣትነት ስኬትን ማግኘት፣ ዝነኛ መሆን፣ ታዋቂ መሆን እንዴት ነው? ተጽዕኖ የለውም?
አለው። የራሱ ጥሩ የሆነም ነገር አለው። በዛውም ልክ ደግሞ ተጽዕኖ የሚያደርግባችሁ ነገር አለ። እንዴት ነው? ጥሩ የሆነ ነገሩ ያው ያበረታሃል፣ በደንብ በቀጣይ ላይ ጥሩ የሆኑ ስራዎችን እንድትሰሩ ያደርጋችኋል። ሰው እምነት እንደጣለብህ ሲሰማ ይበልጥ inspire ያደርግሃል ማለት ነው። ሌላው ነገር ደግሞ እንደ ራሳችሁ እንዳትሆኑም ያደርጋል። ቁጥብ እንድትሆኑ፣ እንደፈለግክ እንዳትንቀሳቀስ፣ ገብቶሃል። Audience የሚፈልገው ነገር አለ፣ ሊያይ መንገድ አለ። ከሱ circle መውጣት አትችልም። So አንዳንድ ነገሮች ማድረግ እየፈለግክ ትቆጠባለህ። ጊዜህን፣ ብዙ ጊዜህን ያው ለብቻህ ልታሳልፍ ትችላለህ ምናምን። So ተጽዕኖ ያደርጋል ብዬ የማስበው ቁጥብ የመሆኑ ነገር ላይ ነው። Free አትሆኑ። ከዛ ውጭ ግን ያለው satisfaction በጣም ደስ የሚል ነው። ጥሩ ነገሩ ያው ይበዛል።
መልካም፣ እሺ። እንግዲህ በእርግጥ እኔም እዚህ እንዳንተ ነው፣ surprise አለ ተብሎ ብቻ ነው የተነገረኝ። Surprise ኡ ምን እንደሆነ አላውቅም፣ ግን ይመስለኛል surprise ኡ ከባንዱ ጋር የተያያዘ ነገር ይመስለኛል።
ስለዚህ ዝግጁ ናችሁ? ኦ፣ እንኳን ደህና መጣሽ።
አንተ ልጅ ወድጄ ነው፣ ሸጋ ልጅ አፍቅሬ ነው። አንተ ልጅ ወድጄ ነው፣ ሸጋ ልጅ አፍቅሬ ነው። የምከተልህ የምናፍቅህ መቼም የኔው ነህ። አንተ ልጅ ወድጄ ነው፣ ሸጋ ልጅ አፍቅሬ ነው። አንተ ልጅ ወድጄ ነው፣ ሸጋ ልጅ አፍቅሬ ነው። የምከተልህ የምናፍቅህ መቼም የኔው ነህ። ለብቻ በላች የየው ገዳማይ አልባል ይቅርብኝ የየው ገዳማይ የላትም ጓደኛ የየው ገዳማይ አልባል ይቅርብኝ የየው ገዳማይ ማዕድ በጋራ ነው የየው ገዳማይ የሚጥም ሲበላን የየው ገዳማይ እንተዋብረን እንሁን እየየው ገዳማይ አትበለኝ ችላን እየየው ገዳማይ ልቤ አንተን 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 ያለኝ ለታ ይበዛል ሰቀቀን ይበዛል ትዝታ ልቤ አንተን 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 ያለኝ ለታ ይበዛል ሰቀቀን ይበዛል ትዝታ። አንተ ልጅ ወድጄ ነው፣ ሸጋ ልጅ አፍቅሬ ነው። አንተ ልጅ ወድጄ ነው፣ ሸጋ ልጅ አፍቅሬ ነው። የምከተልህ የምናፍቅህ መቼም የኔው ነህ። አንተ ልጅ ወድጄ ነው፣ ሸጋ ልጅ አፍቅሬ ነው። አንተ ልጅ ወድጄ ነው፣ ሸጋ ልጅ አፍቅሬ ነው። የምከተልህ የምናፍቅህ መቼም የኔው ነህ። የአንገት ክረባት የየው ገዳማይ ድጋፍ ሆናለው የየው ገዳማይ ንጹህ ሸሚዝ የየው ገዳማይ ሰቀቀን ይበዛል ትዝታ፣ ልቤ አንተን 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 ያለኝ ለታ፣ ይበዛል ሰቀቀን ይበዛል ትዝታ።
Wow wow! አልማዝ ሲሳይ ትባላለች። የልዑል ታናሽ እህት ነች። እባካችሁ እባካችሁ ሉሌ እዚሁ ሳትሄድ እሷ እንዲህ ከባንድ ጋር ስትጫወት አይተህ ታውቃለህ?
አው፣ የአልበም release ኤ ላይ ተጫውታለች። ግን ይሄ ትክክለኛ surprise ነው። እኔ ምንም አውቀው ነገር የለም እና በጣም ነው አሁን ደግሞ ያስገረመችኝ። ይበልጥ ሌላ ሙዚቃ ነው ደግሞ አሁን የተጫወተችው እና በጣም ነው ደስ ያለኝ። በጣም ነው የምወድሽ። በርችልኝ።
እባካችሁ ሞራል ስጡልኝ። የምር የነገዋ ልዑል ሲሳይ አይደል? የነገዋ ልዑል ሲሳይ አልማዝ ሲሳይ ማለት ነው። እዚህ ጋር ነገ እሷም ትልቅ ደረጃ ደርሳ እሷን እዚህ ጋር ጋብዘን የምንመካከርበት ጊዜ እንዴት ነው? ሩቅ ይመስላችኋል? እስቲ እጃችሁን አስቡ። የመጨረሻ ከመሄዷ በፊት አንድ ነገር ብቻ ጠይቃታለሁ። ለወንድሟ ያላትን ስሜት ትግለጽልኝ። በቃ ሌላ ምንም አልልም።
በአጭር ቃል እወድሃለሁ። እሱም ብቻ ሳይሆን ታላቅ ወንድማችንንም እህቴንም ሁላችሁንም እወዳቸዋለሁ።
እኔም እወድሻለሁ።
እባካችሁ በክብር ሸኙልን። አንድ ሰው ትልቅ ቦታ ለመድረስ brand የሚባል ነገር አለ አይደል? የራሱ የሆነ እና እዛ ላይ ለመድረስ እንዴት ማድረግ አለበት? Brand ኡን እንዴት ነው መገንባት የሚችለው? መታተር ብቻ ውጤት ያስገኛል ወይስ የራስን brand ከመገንባት አንጻር እንደው የምመክረን ምክር ካለ?
ያው ብርታት ብቻ ሳይሆን እኔ ማን ነኝ፣ ምንድን ነው የምወደው ነገር፣ የምሰራው ነገር ምንድን ነው፣ የኔ audience ኦች ምን አይነት ናቸው ብሎ ማሰብ፣ dream ማድረግ ያስፈልጋል። መድረሻችንን ራሱ ማወቅ አለብን። መድረሻችንን ስናቅ፣ ከመነሻችን ጀምሮ ልንደርስበት የምንፈልገውን ቦታ ስናውቅ ለዛ ነገር የሚያስፈልጉን ነገሮችን ማወቅ እንጀምራለን ማለት ነው። በቀላሉ ምን ማድረግ እንችላለን? የምንሰራው ነገር ከኛ በፊት ሌላ ሰው ያለፈበት ነገር art ላይ ከምንሰራው ነገር ጋር ተመሳሳይ አርቲስት ለምሳሌ ሊኖር ይችላል። እኛ መድረስ የምንፈልግበት አርቲስት፣ ያንን አርቲስት እንደ ምሳሌ ማየት እንችላለን። ያንን አርቲስት ምሳሌ በማየት ምን ማድረግ አለብኝ፣ ከራስ ፍላጎት ደግሞ ምን አይነት አለባበስ መልበስ አለብኝ፣ ምን አይነት ሙዚቃዎችን መስራት አለብኝ፣ የኔ audience ኦች ምን አይነት ነገር ይፈልጋሉ፣ social media ላይ ምን አይነት ነገሮችን ባደርግ ጥሩ ነው፣ comment ኦችን በማየት፣ audience ኦቻችንን በማየት፣ መድረክ ላይ ስንወጣ ሙዚቃ ስንጫወት ሰዎች ለየትኛው ሙዚቃ ነው ይበልጥ ፍቅራቸውን የገለጹት፣ ያንን ያንን በማየት ለዛ ለምንሰራው ነገር የሚጠቅመንን እንደ ምሳሌ የምናየውን አርቲስት የሚያደርጋቸውን ነገሮች ማየት፣ በጥረታችን ላይ ደግሞ ሌሎች እውቀቶችን መጨመር፣ ጊዜው ደግሞ ያው በደንብ ራስን ለማስተማር ብዙ ነገር ለማወቅ ይረዳል። ያው ኢንተርኔት ላይ በመግባት ብዙ አይነት ነገሮችን በማየት የራሳችንን unique የሆነ ነገር መፍጠር ማለት ነው። ያን ያህል እንደ አርቲስት ራስ ላይ የተለየ ነገር ከመፍጠር ይልቅ ደግሞ ሙዚቃዎቹ ላይ፣ art ኡ ላይ በጣም ጥሩ ነገሮችን ብንሰራ፣ በሚሰሩ ዜማዎችና ግጥሞች ላይ ደግሞ ግጥሞች ላይ ጥሩ ነገር የራሳችንን ፍላጎቶች ብናንጸባርቅ ያው branding ማንነት እየሰራን ነው ማለት ነው። ሰው ሙዚቃዎቻችን ራሳችንን ይገልጹናል ብዬ ስለማምን art ኡ ላይ በደንብ ራሳችንን የሚገልጽ ነገር፣ ራሳችን የምንወደውን ነገር ብንሰራ ያ ራሱ ራሱን የቻለ branding ነው ማለት ነው።
ኢንተርኔት ነካካኸውና አሁን ዘመኑ የ social media ነው የሚባልበት ዘመን ላይ ነው። ቲክቶክ፣ ዩቲዩብ እና አንተ ራስህን እንዴት ነው በእነዚህ አማራጮች ላይ ለህዝብ ተደራሽ እያደረግክ ያለው? ቲክቶክ ላይም ደግሞ የምናያቸው ብዙ ነገሮች አሉ። አንዳንዶቹ ደግሞ ቲክቶክ normal አይመጥንም፣ ብዙ የየራሳችን አመለካከት አለን ብዙ ሰው እና አንተ ያንን እንዴት ታስበዋለህ? እንዴት ታየዋለህ?
አንድ ነገር ሰው እንደተጠቀመበት ነው የሚያስተላልፈው ነገር። ጥሩ ነገር ከሆነ it's okay፣ ምንም ችግር የለውም። So አሁን ደግሞ በጣም ጠቃሚ ነው ብዬ ነው የማስበው። እኔ ድሮ practice በማድረግበት በነበረ ጊዜ ላይ፣ ክበባት ላይ በነበርኩኝ ጊዜ ላይ ቲክቶክ የሚባል እንደዚህ አይነት በደንብ social media አልነበረም። እውቀቱም ያን ያህል አልነበረኝም። እኔ በዛ ሰዓት ላይ እኔ ቢኖረኝ በደንብ ራሴን promote ነበር የማደርግበት። ብዙ ሙዚቃዎችን እየሰራው እንደምለቅ ነው የምነግራችሁ። So amateur አርቲስቶች even በውጭው ዓለም ካየን በጣም ትልቅ ደረጃ ላይ ያሉ ትልቅ ታዋቂ ድምፃውያን ቲክቶክ ይጠቀማሉ፣ post ያደርጋሉ፣ ሙዚቃዎቻቸውን ያስተዋውቃሉ። ሁሌም ራስን ማስተዋወቅ፣ ሁሌም አለሁ ማለት፣ ያንን ነገር ግን ስናደርገው ከሚመጥነን ነገር ጋር፣ audience ኡ ሊያይብን ከሚፈልገው quality ጋር መሆን አለበት ብዬ ነው የማስበው። So amateur አርቲስቶች በደንብ በቲክቶክ፣ በኢንስታግራም ብቻ ቪዲዮ መጫን በሚቻልባቸው መንገዶች ላይ talent ኣችንን just ዝም ብሎ ፎቶ መፖሰት ምናምን ሳይሆን ያለንን talent post በማድረግ፣ በመስራት ከሰዎች ጋር እንድንተዋወቅበት ይረዳናል ማለት ነው። So እኔ እንዲጠቀሙ ነው ማበረታታው። Still እኔም እየተጠቀምኩት ነው። እኔ አንዳንዴ like እንደ ድሮ ራሱ ቪዲዮዎች የሌላ ሰው አርቲስት ሙዚቃ እየዘፈንኩ post ላደርግ እችላለሁ። የስሜቴ የሚያስደስተኝ ጉዳይ ነው ማለት ነው። ሳደርገው ግን ጥሩ በሆነ መልኩ quality ባለው ነገር ቪዲዮንም ስንሰራ ስናዜመውም ጥሩ አድርገን እስካቀረብነው ድረስ ከሰዎች ጋር እየተዋወቅንበት ነው ማለት ነው። ሁሌ አዳዲስ audience ይመጣል። ሁሌ ሁሉም ሰው ያቀናል ማለት አይደለም። ትልቅ አርቲስት ነው። እዚህ ሀገር ያለን አንድ ትልቅ አርቲስት በጣም በቃ ዝነኛ ነው የምንለውን ሰው አንድ ክፍለ ሀገር ከተማ ላይ ገብተን አንድን ገበሬ ይሄ ሰው ማን ነው ብንለው በእርግጠኝነት አላውቀውም ሊለን ይችላል። So ሁሌም አዳዲስ ሰው ያውቀናል ማለት ነው የተለያዩ ነገሮች ስናደርግ። ስለዚህ እንዲጠቀሙ ነው እኔ።
ዳማት ባንዶች የመጨረሻ የተዘጋጀ ነው ነገር አለ የሚል መልእክት አድርሰውኛል። እነሱ ቦታቸውን እየያዙ የልዑል የመጨረሻ ጥያቄና መልእክት ይኖረናል። በቅርቡ ምን እንጠብቅ ሉሌ ካንተ? የሙዚቃ ክሊፕ ወይስ እንዴት ነው? ሌላ አዲስ ስራ? እነሱን ነገሮች እና ማመስገን የምትፈልገውን፣ በአጠቃላይ ደግሞ እኛ እዚህ ላለነው ከአንተ ልምድ ለመውሰድ ነው እና እዚህ የተገኘ ነው። በቃ ይሄ የህይወቴ ትልቁ ተሞክሮ ነው ወይም ህይወቴን የምመራበት ትምህርት ይሄ ነው ብለህ የምታስተምረን የምትመክረን ነገር ካለ እባክህ በደስታ ልሰማ ፈቃደኛ ነኝ።
ሌላ የመድረክ ስራዎች ይኖሩኛል። እነሱ ላይ ነው focus ያደረኩት። Already ወደ አልበም ፕሮጀክቴም እየገባሁኝ ነው፣ ወደ ሁለተኛ አልበም ስራዬ ማለት ነው። ያ ላይ ነው ያለሁት። ምክር ያው ይጠቅማል። እሱን ደግሞ እኔ አንድ አርቲስት ትልቅ ቦታ ያደርሰዋል ብዬ የማስበው ትልቁ ነገር፣ ወሳኙ ነገር ባህሪ ነው። Talent ብቻ ዋጋ የለውም። Talent ኖሮን እንትን እንዴት ነው ጥሩ ባህሪ ከሌለ ትልቅ ቦታ ልንደርስ አንችልም እና ዲሲፕሊን በጣም ወሳኝነት አለው ብዬ አስባለሁ። በጣም humble መሆን ያስፈልጋል። እንዲሁ ለማስመሰልም ሳይሆን ለራሳችንም በጣም ትዕግስተኛ መሆን ያስፈልጋል እና ሁሌም እኔ ለራሴ የምነግረው ነገር ሁሌም ጀማሪ ነኝ ብዬ ነው ደጋግሜ ለራሴ የምነግረው። ሁሌም አዲስ ነገር ለማወቅ ነው የምሞክረው እና humble ሆኖ ጸባይኛ ሆኖ እግዚአብሔርን ጥበቡን እንዲያበዛልን እየለመንነው እየጠየቅነው ባገኘነው አጋጣሚ ሁሉ ደግሞ አዳዲስ ነገርን ለማወቅ እየሞከርን ሁሌም ዝቅ ብሎ መጓዝ ትልቅ ቦታ ያደርሳል ብዬ አስባለሁ። ስለዚህ ሁሌም ለራሳችን ጀማሪ እንደሆንን ማሰብ ያስፈልገናል። ፉክክራችንን ደግሞ ከራሳችን ጋር ብቻ፣ በተለይ በጥበብ ላይ ከዛሬ እኔ ካለሁበት ከትላንት ዛሬ ምን ተሻልኩ እንጂ ራሳችንን ከሌላ ሰዎች ጋር ማፎካከር የለብንም ብዬ አስባለሁ። ለአንድ አርቲስት ትልቁ ጥቅሙ ይሄ ነው ብዬ ማስበው፣ ራሴ የምመራበት መንገድ ይሄ ነው።
እሺ፣ የምር ስለነበረን ቆይታ በጣም በጣም ነው የማመሰግነው፣ ማከብረህ፣ ምወድህ። ያው አቤል እንዳለው ከኔ ጋርም ፎቶ እንነሳለን።
እሺ፣ ችግር የለውም። ምስጋና እናንተንም በጣም ማመስገን እፈልጋለሁ። ዋልያ አለ ዋልያ Entertainment በጣም ማመስገን እፈልጋለሁ እዚህ ስለጋበዛችሁኝ እናንተንም በጣም አመሰግናለሁ። በዚህ ስራዬ ላይ፣ በህይወቴ፣ በሙዚቃ ጉዞዬ ላይ በሙሉ መድረክ የተጋሩኝንም፣ አይዞህ በርታ ያሉኝንም ቤተሰቤን ጨምሮ እግዚአብሔርንም በጣም አመሰግናለሁ ማለት እፈልጋለሁ።
እሺ፣ ሉሌን አመስግኑልኝ። የመጨረሻ የተዘጋጀ አንድ ስራ አለ ብሎኛል። ዳማት ባንዶች የእነሱን ስራ የምንመለከትና አንድ ነገር ይቀራል እያሉኝ ነው ፕሮዲሰሮቹ።
የእሷን ራሱ በደንብ እንትን አላልኩላትም። የአይኔ ማረፊያ ያለችው ልጅ አየዋለሁ፣ comment ኦችን አያቸዋለሁ እና በጣም አመሰግናለሁ ማለት እፈልጋለሁ። ለመምህሬም ስሟን አልጠቀስሽልኝም፣ አማረች፣ ስድስተኛ ክፍል ሳይንስ መምህሬ ነበረች መሰለኝ። በጣም አመሰግናለሁ በይልኝ ለእሷም እና በጣም አመሰግናለሁ።
ስለዚህ ወደ ዳማት ባንድ በቀጥታ እናልፋለን።
እንዴት አመሻችሁ? ወድጄ መጥላት አልችልበትም አልችልበትም፣ ቀርቤ መራቅ አላውቅበትም አላውቅበትም። የኔ አመል አንድ ነው አይለወጥም፣ በወረት ማዕበል አይናወጥም። የኔ አመል አንድ ነው አይለወጥም፣ በወረት ማዕበል አይናወጥም። የምትይው ሁሉ እውነት ለመሆኑ አምኜ እንድቀበል የምሰማውን፣ የምትይው ሁሉ እውነት ለመሆኑ አምኜ እንድቀበል ንገሪኝ ካሁኑ። ሀሳቡ ጥኔ መክኖ ቅዠት እንዳይሆን ሕልሜ፣ ስሜት እንዳይጎዳ እንዳይሰበር ቅስሜ፣ ዛሬ የምትይውን ነገ የምትደግሚውን አንብቢ ልብሽ ላይ ጽፈሽ አስቀመጥሽው፣ ቀርበሽ እንደማትርቂ እንደማትርቂ መቼም እንደማትርቂ፣ ሳምንሽ እንደማትርቂ እንደማትጎጂ መቼም እንደማትርቂ፣ አይን አይኔን እያየሽ ንገሪኛ በይ አውሪኛ፣ እኔም ተማምኜ እንድቀርብሽ አድርጊኛ። አይን አይኔን እያየሽ ንገሪኛ አናግሪኛ፣ እኔም ተማምኜ እንድቀርብሽ አድርጊኛ። ወድጄ መጥላት አልችልበትም አልችልበትም፣ አላውቅበት የኔ አመል አንድ ነው አይለወጥም፣ በወረት ማዕበል አይናወጥም። የኔ አመል አንድ ነው አይለወጥም፣ በወረት ማዕበል አይናወጥም።
ሰውም እንዳየሩ ጸባይ ይቀየራል፣ ሁሉንም እንደ ራስ ማመን ይቸግራል። በሰው የጠላሁት እንዳይደርስብኝ፣ ስለዚህ ነው ልቤ የሚሰጋብኝ። ሐሳቡ ጥኔ መክኖ ቅዠት እንዳይሆን ህልሜ፣ ስሜቴ እንዳይጎዳ እንዳይሰበር ቅስሜ፣ ዛሬ የምትይውን ነገም የምትደግሚውን አንብቢልኝ ልብሽ ላይ ጽፈሽ ያስቀመጥሽው፣ ቀርበሽ እንደማትርቂኝ እንደማትርቂ እንደምታዛልቂ፣ ሳምነሽ እንደማትከጂኝ እንደማትከጂ መቼም እንደማትጎጂ፣ አይን አይኔን እያየሽ ንገሪኛ አውሪኛ፣ እኔም ተማምኜ ልቀርብሽ አድርጊኛ። አይን አይኔን እያየሽ ንገሪኛ አናግሪኛ፣ ልቤን ተማምኜ ልቀርብሽ አድርጊኛ።
እናመሰግናለን። በጣም በጣም ነው የምወድህ፣ በጣም ነው የማከብርህ። Thank you.
ለዳማት ባንድ እባካችሁ።